ቤቶች እዚህ ቤት
ማነው? ግቢ ግቢ። ማነሽ አንቺ?
እማማ ደህና ዋሉ? እማማ
ግቢ ግቢ። ማነሽ?
እንዴት ነዎት እማማ? ደህና ነዎት? አስታወሱ?
አላወቅኩሽም። ግቢ።
ሁልጊዜ እየመጣው ልብስዎን የማጥብልዎት ልጅ ነኝ።
አስታወስኩሽ። እንዴት ነሽ? ደህና ነሽ ወይ? እንዴት መጣሽ ዛሬ?
እዚህ ሰፈር እኮ ሁልጊዜ እመጣለሁ፣ ግን እርስዎን አላገኘሁትም እንጂ ዛሬ በራፉ እንዳጋጣሚ ክፍት ሆኖ አግኝቼው ሰላም ልበለዎት ብዬ ነው።
ጊዜም ትመጫለሽ?
እንዴት ነዎት እማማ? ደህና ነዎት? ጤናዎትን ደህና ነዎት?
አንቱ አንቱ አትበይኝ።
ምን አሉኝ እማማ? አንቱ አትበይኝ እማማ አትበይኝ።
አንቺ በይ እማማ። አንቱ ደህና አደሩ፣ ደህና አደርሽ ወይ በይ። አንቱ እንዳትይኝ ካሁን በኋላ።
እንዴ እማማ አስታውሰውኛል?
አስታውሼሻለሁ። ልብስ ማጥብሎት ልጅ አላልሽኝም እንዴ? አሁን አስታውሼሻለሁ። አዎ አንቱ አትበይኝ አልኩሽ።
እንዴ እማማ ምን ነው ተቀየሙ እንዴ?
በቃ አንቺ ብለሽ ጥሪኝ አልኩሽ። ካሁን በኋላ ደህና አደርሽ በይ።
እማማ በማለት የተቀየሙ እንዴ? እንዴ እማማ ምን ነው እንዴ? እማማ ማለት እኮ ክብር ነው፣ መከበሪያ ነው እኮ።
ማን ጠየቀሽ? እሱን መከበሪያ ይሁን መከበሪያ ይሁን መከበሪያ ነው። እሱ ማን ጠየቀሽ? እኔ ጠየቅኩሽ? ምን ታሽሟጥጫለሽ? ትልቅ ሰው ነው አንቱ የሚባል።
ትልቅ ሰው ነው የሚባለው። ታዲያ እርስዎ ምን ሆኑና ትልቅ አይደሉም እንዴ? ወይ ጉድ! እንደው የዛሬ ሰውስ በራሱ ጊዜ ክብሩን ያሳንሳል።
እኔን አንቺ ብለሽ ጥሪኝ በቃ። ለትልቅ ሰው ነው አንቱ የሚባለው።
ኧረ እማማ እንዴ በዚህ እድሜዎት ብዙ ሰርተውበታል። ምን ችግር አለው እንዴ? ደግሞ እንዴ እማማ ግን እኮ እድሜ ጸጋ ነው።
ብዙ ሰርቶበታል፣ እድሜ ጸጋ ነው። ማን ንገሪኝ አለሽ? እሱን ልታስተምርኝ ነው የመጣሽው? እ እሱን ልታስተምርኝ ነው ወይ የመጣሽው? ማን ንገሪኝ
እንዴ? በዚህ እድሜዎት ብዙ ነገር አይተውበታል። ምን መደበቅ አስፈለገ እማማ ቢባሉ?
ንገሪኝ አለሽ? እሱን አሁን ለኔ ብዙም ልስራበት ብዙም አልስራበት አይመለከትሽ።
የዛሬ ዓመት እኮ 63 ዓመቴ ብለውኛል እማማ። ያስታውሳሉ? ተረት ተረት እያወሩኝ እንኳን።
አላስታውስም። ምኗ ናት?
እና ታዲያስ?
አላስታውስም አልኩሽ።
እሺ ስንት ዓመት ሆነው አሁን?
እኔ አሁን 40 ዓመት።
40 ዓመቴ?
አዎ 40። ትከራከረኛለች። አንቺ ወለድሽኝ እንዴ ወይስ የኔን እድሜ አጥኚ ተብለሽ ነው የተላክሽው?
ቆይ እኔ የምለው የእርስዎ እድሜ ወደ ታች እየቀነሰ ነው እንደሚሄደው?
ወደ ታች የሚቀንስ ወደ ላይ የሚጨምር አንቺ ምን ይመለከትሻል?
እንዴ ማማ ትልቅ ሰው ይዋሻል?
ትልቅ ሰው ይዋሻል?
የዛሬ ዓመት 63 ዓመቴ እኮ ነው ያሉኝ። 63 ከሆነ ዛሬ 64 ሊሆነዎት ነው ማለት ነው። እሺ ከኔ ጋር የምትማረው የእርስዎ ልጅ 34 ዓመት ያላለችም እንዴ?
እንኳን አለችሽ 34 ዓመት። ታዲያ ምን ይደረግ?
እና በስንት ዓመት ወልደ
በስንት ዓመትም ልውለዳት አንቺ ምን
ኧረ ተመስገን በሉ።
አንቺ ነሽ ተመስገን እንደምልና እንደማልል የምትነግሪኝ። ልታስተምርኝ ነው እሱን የመጣሽው?
ኧረ ጉድ ነው። ትልቅ ሰው ይዋሻል እንዴ ማማ?
ትልቅ ሰው ሲዋሽ አይቻላትም። አልዋሸሁሽም። አይተሽ ካላወቅሽው ዛሬ እያ ዛሬ ትልቅ ሰው ሲዋሽ አይተሽ አታውቂም።
እንዴ ምን ሆነው ነው በዚህ እድሜው መከበር ሲገባዎት ወደ ታች እድሜውን እያሳነሱ እንዴ ይዋረዳሉ እንዴ? እና ሰው ታዲያ ፀጉሮስ ሸብቶ የለም እንዴ ማማ?
እቺ ምን አይነ ደረቅ ናት? ማን ልኮሽ ነው እንደዚህ ወገብሽን ይዘሽ እንደዚህ የምትከራከሪ? ማን ልኮብኝ ነው? በጣም
ይህንን ቀን ያላየ ስንት አለ አይደለም እንዴ?
ይህንን ቀን ያላየ ስንት ሰው አለ። ሂጂና እሱን ላላዩት ንገሪያቸው። ማን ጠየቀሽ እሱን? እኔ ንገረኝ አልኩሽ። ይሄንን ቀን ላላየ ሂጂና ለእነሱ ንገሪያቸው ላላዩት።
እንዴ ማማ ከዚህ በላይ ምን ይጨምራሉ? ደግሞ በዚህ እድሜው እድሜ መቀነስ እንደውም 64 ያሆነው 70 ዓመት ይሆነዎታል ማማ።
70ም ይሁነኝ 100ም ይሁነኝ አንቺ ምን አገባሽ?
እንዴ አይን አይቶ ልብ ይፈርዳል ይባላል እኮ።
ምን አገባሽ አንቺ አሁን? አይን አይቶ ልብ ይፈርዳል። አንቺ ፈራጅ ማን አደረገሽ? የሚፈርድ ይፍረድብሽ። አይን አይቶ ልብ ይፈርዳል ትላለች።
እና ታዲያ እንዴ ፊተውና ታዲያ እድሜው ምን አገናኘው? እንዴ 40 ዓመት እኮ ማለት ወጣት ነው ማማ።
አንቺ ቆይተሽ እኔ ነኝ የወለድኩሽ ልትይኝ ነው እንዴ አንቺ? ከማለትም አትቆጠቢም። ሁኔታሽ እንደዛ ይመስላል። ሂጂ ከዚህ ፈራጅ ፈራጅ። አንቺ እናት እኮ የኔ ታላቅ ነች። አንቺ እናትማ ታላቄ ነች። የአንቺ
እናትሽ ትበልጠኛለች እያሉኝ ነው?
አዎ ትበልጠኛለች አንቺ እናት።
አቤት ውሸት! አረ የኔ እናት 55 ዓመቷ ነው።
እና እሷ 55 ዓመቷ እንደሆነ ቢሆንስ?
አይ እኔ እንኳን አረ ሰላም ልበሎት ብዬ
ሰላም ልበሎት ብዬ ነው ትላለች። ለሰላምታ ነው ለስድቤ ነው የመጣሽው አንቺ?
ማማ ግን ትልቅ ሰው ሲዋሽ አይቼ አላውቅም።
ማማ ማማ አትበይ፣ ሂጂ።
እንዴ እኔ እኮ ውሸት የሚዋሸው እኮ ትንንሹ ነው መስሎኝ ነበር። ለካ ትልቅ ሰው የሚዋሻል ውሸት። የፈጣሪ ያለ።
ሂጂ፣ እኔ ስራ አለብኝ። ሂጂ፣ እኔ ዛሬ የሚታጠብ ልብስ የለኝም። ሂጂ ከዚህ ሂጂ አልኩሽ። ቆማ ወገቧን እዚህ ትከራከረኛለች። ምኑ ልብስ አጠብሽ? ያው የምታጥቢው ልብስ ድጋሜ እያጠብኩ ነው። ወይ ልብሱን እንኳን አታጸጂ። ምላሰ ረጅም ምላስሽን አሳጥሪ። እንጀራሽን የሚያስረዝም ነገር ስሪ። ይኸውልሽ አጠብኩ ብለሽ እንትን የምትይው ልብስ ድጋሜ እያጠብኩት ምን ታጥቢያለሽ? ወሬኛ።
እንዴ የኔማ እድሜ ነግሬዎት የለም እንዴ? የዛሬ ዓመት 28 ነበር ያልኩት፣ ዛሬ 29 ሆኖኛል። አንድ ዓመት ሞላኝ አይደል?
28 ዓመቴ ነው። 29 ዓመት 29 ማ ትበልጫለሽ። የምን
አዩ የእርስዎን 40 ዓመት አድርገው ይበልጥሻል ይሉኛል። ወይኔ ጉዴ!
29 ምን የራስሽን ሲሆን ሲሆን ትቀንሻለሽ።
እና ደግሞ የኔን ስንት ዓመት ሊያደርጉት ነው? ከእርስዎ ጋር እኩል 40 ዓመት እንዴ?
የሰውን ትጨምሪያለሽ። ጥሩ ነገር ቢሆን እኮ ለእኔ እንደዚህ አትጨምሪልኝ። ሂጂ። የራሷን እየደበቀች እኔ እንደዚህ ነው 70 ነው 60 ነው። ስራሽን ስሪሽ የሚያሳድግሽ። ያውልሽ ልብስ አጠብኩ ብለሽ ያውልሽ ያጠብሽው ልብስ አየሽው? ምኑ ይሄንን ነው የምታጥቢ? ወሬኛ ወሬ ምላስሽ ረጅም። ሂጂ እዛ እንጀራሽን የሚያስረዝም ነገር ስሪ። እሺ ወሬ ምንም አይጠቅምሽም። እንጀራ አይሆንሽ፣ ዳቦ አይሆንሽ።
አረ የምትገርሙ ሴትዮ ናችሁ። አይ እርስዎን ደስ ካለዎት እኔ አንቺ እላለሁኝ፣ ምንም ችግር የለም። ግን
ደስ አለኝ አላለኝ አንቺ በይኝ ያልኩሽ አንቺ በይኝ። ደግሞ እኔ የሚታጠብ ልብስ የለኝም። እዚህ ሰፈር ራሱ እንዳትመጪ ካሁን በኋላ። እኔ ካሁን በኋላ እንድታጥቢልኝ ልብስ አለ
እንደው ኧረ ጉድ ፈላ።
ልብስ አለ በኋላ እዚህ ቤት ድርሽ እንዳትይ፣ እዚህ ሰፈርም እንዳትመጪ። ወሬኛ ወሬ አመላላሽ። ከየት ነው ዛሬ ብቅ ብላ እንደዚህ የምታቆስለኝ እቺ? ስለ ሰው እድሜ መቆጣጠር የእናቴ እንዲህ ነው የልጆት እንዲህ ነው። ማን እንደዚህ አንቺ ተቆጣጣሪ ያደረገሽ? ሂጂና እዛ እንጀራሽን የሚያስረዝም ይልቅ ይሄንን ስራሽን የምትቀይሪበት ናት። ወሬኛ በቃ ስራዋን ሰርታ ይሄን ልብሷን አጥባ ስትጨርስ ቦርሳዋን አንግባ በየሰፈሩ ወሬ ነው የምታወራ። እቺ ሁለተኛ እዚህ ሰፈር እንዳትመጪ፣ እዚህ ቤት ቀርቶ እዚህ ሰፈር ድርሽ እንዳትይ። እንደው ለሰፈሩ ሁላ ነግረሽ እዚህ ሰፈር እንዳትደርሽ ያደርግሻል። በተረፈ በማይመለከትሽ እየገባሽ ነገር አታብኪ። ወሬ ሰው ጋር እንዳትሰሪ ነው ማለትሽ። ይቺ ምን ወገቧን ይዛ እንድትከራከረኝ ማን የላካት? እኔ ጋር ሆ ምን አይነቱ አይነ ደረቅ ናት።
የጉድ ነው። አቤት ፈጣሪ ሆይ።